የአመራሮቹ አመጻ፣ ዶክተር ደብረጽዮን ገብረ ሚካኤል አስቸኳይ ስብሰባን ጠርተዋል። ሽመልስ አብዲሳ የገቡበትን ትግል በአሸናፊነት ይወጡ ይሆን? ሌላ የመከፈል ዜና ተሰማ። ጀነራሎቹ ሌላ ጎራ መዘዋል። ትንቅንቁ ዛሬም ቀጥሏል። ትህነግ ድንገተኛ ስብሰባ ጠርቷል። ህወሓት በኤርትራ ጽሕፈት ቤት መክፈቱ በተሰማበት ማግስት ያልጠበቀው ማት መጣበት። የነ ዶክተር ደብረጽዮን ቡድን ያስደነገጠው የአመራሮቹ አመጻ፣ የአመራሮቹ አቋም ከዶክተር ደብረጽዮን ቡድን ጋር አንገት ለአንገት ተያይዞ እየተንቀሳቀሰ የሚገኘውን የነጌታቸው ረዳ ቡድን አቋምን የተጋራ መሆኑ ነገሩን ይበልጥ ውስብስብ አድርጎታል። በኤርትራ ድንበር ላይ ምን ተፈጠረ? መረጃውን በስፋት እንመለከታለን። አቶ ሽመልስ አብዲሳ በጥብቅ ያሳሰቡትና ማስጠንቀቂያ የሰጡበት ጉዳይ፣ አዲሱ በኦሮሚያ የተጀመረው ዘመቻ፣ አቶ ሽመልስ አብዲሳ የገቡበት ትግል ምንድን ነው? መረጃውን በዝርዝር የምናስመለክታችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላችሁ መረጃችን ስናመራ በሕግ የታገደውን የቀድሞውን ትህነግ ጽሕፈት ቤት ከኤርትራ ውጭ ሰናፍ መደረጉ በተሰማ ማግስት ሌላ የመከፈል ዜና ተሰማ። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የትግራይ ሕዝብ ነጻ አውጪ ግንባር በኤርትራ ድንበር አቅራቢያ ያሰማራውን ጦር የሚመሩት ጀነራሎች ማመጻቸውን አስታወቁም። በሳምንቱ መጨረሻ የትህነግ ከፍተኛ አመራሮች ወደ ኤርትራ በማቅናት ጽምዶ የሚሉትን ቅንጅት ለማጠናከር እቅድ መያዛቸው ይፋ በሆነበት ቅጽበት በድንበር ከተማዋ አዲግራት ኤርትራ ድንበር የከተመው የትህነግ ጦር ማፈንገጡን ይፋ አድርጓል። ይህ ዜና ከተሰማ በኋላ ትህነግ ወታደራዊ አመራሮቹን ድንገተኛ ስብሰባ መጥራቱም ተመላክቷል። ስብሰባው ከመጠራቱ ውጪ ሌላ የተባለም ነገር የለም። ባለፈው ሰሞን በኃይል አስተዳደር ለማፍረስ የተደረገውን ኦፕሬሽን የመራው የደቡብ ወታደራዊ መኮንኖች በተመሳሳይ ስብሰባ መቀመጣቸውም እየተሰማ ነው። እነ ዶክተር ደብረጽዮን ከሚመሩት የትህነግ ጦር ባለመስማማት ተለይተው ራሳቸውን የትግራይ ሰላም ኃይሎች በማለት የሰየሙትና በአፋር ሀራ መሬት የሰፈሩ ታጣቂዎች መሪ ከነ ዶክተር ደብረጽዮን ጋር ካለው ጦር አመራሮች ጋር ግንኙነት አለን ማለታቸውም አይዘነጋም። የትህነግና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመላከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሃ ሰሞኑን የትህነግ ጽሕፈት ቤቱን ሙሉ በሙሉ ከትግራይ ውጭ በማድረግም በኤርትራ ሰናፍ ላይ መክፈቱን ማጋለጣቸውም አይዘነጋም። የጥቂት አመራሮችን ጥቅም ለማረጋገጥ ሲባል ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረውም ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የትህነግ አመራሮች ህዝቡን ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነም አቶ ክብሮም አስታውቀው ነበር። ይህ ሁሉ ይፋ ከሆነም በኋላም ነው በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ትህነግ የኢትዮ ኤርትራ ድንበር ላይ ያሰማራውን ጦር የሚመሩት ጀነራሎች ባልተጠበቀ ሁኔታ ማመጻቸውን በይፋ ያስታወቁት። በነ ዶክተር ደብረጽዮን ላይ ያመጸው ጦር የድንበር ከተማዋን አዲግራትን መቀመጫ አድርጎ በኢትዮ ኤርትራ ድንበር ጫፍ ላይ የሚንቀሳቀሰው Army 15 የሚባለው ነው። በድንበር አካባቢዎች ላይ የተሰማራው የትህነግ Army 15 ከፍተኛ አመራር ጀነራሎች ማመጻቸውን በመግለጫ አረጋግጠዋል። አሃዱ እንዳለውም ጀነራሎቹ ያመጹት በደብረ ጽዮን የሚመራው የትህነግ ቡድን ከኤርትራ መንግስት ጋር ጀምሮታል ያሉትን ግንኙነት በመቃወም መሆኑ በአቋም መግለጫ ግልጽም አድርገዋል። በጀነራል ገውሽ ገብረ ፈንቅል አዛዥነት የሚመራው Army 15 አመራሮች በትግራይ ውስጣዊና ውጫዊ ወቅታዊ ጉዳዮች ላይ ከመከሩ በኋላ ቅርብ ወር አለ ብለዋል። አመራሮቹ ይፋ ባደረጉት የአቋም መግለጫ በትህነግ የጦር አመራሮች መካከል ከፍተኛ መከፋፈል መፈጠሩንም አሳብቀዋል። የትህነግ ሰራዊት ማዕከላዊ አዛዦች በኢትዮ ኤርትራ ድንበር ላይ የሰፈረውን ጦር የሚመሩት ጀነራል ጎሽን ለማንሳት እንቅስቃሴ እያደረጉ እንደነበርም ተሰምቷል።
ሳይቀደሙ በዙሪያቸው ያሉ አመራሮችን አስተባብረው በህወሓት ላይ አምፀው መግለጫ አውጥተዋል። የጦር አመራሮቹ ከኤርትራ ጋር ተጀምራሉ ያሉት ግንኙነት ለትግራይ ህዝብ ጥቅም የሚያስገኝ ህገወጥ ጥምረት መሆኑንም ገልጸዋል። ድንበሩን የተቆጣጠሩት የጦር አመራሮች የህወሓትና የሻዕቢያ ግንኙነትን ሊያስተጓጉሉ እንደሚችልም ከወዲሁ እየተገለጸ ነው። በገሃድ ማመጻቸውን የገለጹት የትህነግንና ኤርትራን ግንኙነት ጓዳ ጎድጓዳውን የሚያውቁ ጀነራሎችም መሆናቸው ደግሞ በመቀለና አስመራ ከፍተኛ ድንጋጤን ፈጥሯል። የአመራሮቹ አቋም ከዶክተር ደብረጽዮን ቡድን ጋር አንገት ለአንገት ለመተናነቅ እየተንቀሳቀሰ የሚገኘውን የጌታቸው ረዳን ቡድን አቋምም የተጋራ ነው። የጌታቸው ረዳ ቡድን ትህነግ ከሻዕቢያ ጋር የጀመረውን ግንኙነት አጥብቆ እንደሚኮንን ይታወቃል። የአርሚ 15 አመራሮችም በአቋም መግለጫቸው ያነሱት ሌላ ጉዳይ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ አስተዳደርን የሚኮንን ነው። ጀነራሉ ከህወሓት ጎን ተለጥፈው የትግራይን አንድነት የሸረሸሩ መሆኑን አመራሮቹ የገለጹ ሲሆን እያደረጉት ያለው እንቅስቃሴን አጥብቀውም ኮንነዋል። በተለይም ጀነራል ታደሰ የደብረ ጽዮንን ቡድን ፍላጎት ለማሳካት በደቡብና ደቡብ ምስራቅ ትግራይ አካባቢዎችም አስተዳደር የመቀየር እንቅስቃሴ እንዲያቆሙም ጠይቀዋል። ጀነራል ታደሰ የጀመሩትን አስተዳደር የመቀየር እንቅስቃሴ አጥብቀው የተቃወሙት የጦር አመራሮቹም በኃይል ለውጥ ማድረጉ በአስቸኳይ ቆሞ እርምጃ እንዲወሰድም አሳስበዋል። ጀነራል ታደሰ ወረደ የሚመሩት የትግራይ ጊዜያዊ አስተዳደር ለህወሓት ውግንናን ከማሳየት ይልቅ የትግራይን የግዛት አንድነት ለማስመለስ ከፌዴራል መንግስት ጋር እንዲሰራም ጠይቀዋል። የጦር አመራሮቹ አክለውም የጦርነት እንቅስቃሴና የጦርነት ወሬ አቁመን ችግራችንን በሰላማዊ መንገድ እንፍታ ሲሉም ጥሪን አቅርበዋል። የትግራይ ኃይሎች ከማንኛውም የፖለቲካ ኃይል ውግንና ነፃ ሆነው የተፈጠረውን መከፋፈል ለማስቆም በጋራ እንዲቆሙም ጠይቀዋል። የትግራይ ሰራዊት ተብሎ የሚጠራው ኃይልም የትግራይ ህዝብ ጠባቂ እንጂ የማንም ፖለቲካ ኃይል ተለጣፊ አይደለም ሲሉም የጦር አመራሮቹ በመግለጫቸው አስታውቀዋል። ወደ ቀጣይ መረጃችን ስናመራ በቅርቡ የኦሮሚያ ምክር ቤት ባካሄደው ስብሰባ ላይ አቶ ሽመልስ አብዲሳ ባንዶችና እዚያና እዚህ የሚረግጡትን የማስወገድ ስራ ተግባራዊ እንደሚሆንም ሲናገሩ ምክር ቤቱ ያጨበጭብላቸው ነበር። በኦሮሚያ በግጭት ምክንያት ህዝቡ በመሰላቸቱ ሰላምን አጥብቆ እንደሚፈልግም ከተለያዩ ማዕዘናት ስለሚነሳ የተጀመረውን ሰላም የማስፋት ስራ እንደሚሰራም አስታውቀው ነበር። በኦሮሚያ ክልል ባለው የብልጽግና መዋቅር ውስጥ የማጥራት ዘመቻ እንደሚጀመር ተሰምቷል። ማጥራቱን የሚመሩት ክፍሎችም የምርመራ ስራ ሲያካሂዱ መቆየታቸውና ለሚወሰደው እርምጃ መረጃና ማስረጃ እንዳላቸውም ተመላክቷል። በሳምንቱ መጨረሻ በተጠናቀቀው የብልጽግና ማዕከላዊ ኮሚቴ ስብሰባ ማጠቃለያ ላይ በግልጽ የተነገረው ማጥራት የዚሁ አካል እንደሆነም የጠቆሙት የመረጃ ምንጫችን በኦሮሚያ ብልጽግና ውስጥ ሆነው ለሌሎች ሲሉም በስም ያልጠቀሷቸው ድርጅቶችም የሚሰሩት ጓዶችም ተደርሶባቸዋል። አቶ ሽመልስን በመለየትም ከህዝብና ካድሬው ጋር በማለያየት ዘመቻ እያካሄዱ የከረሙ ክፍሎችም ከጫካ እጅ ሰጥተውና አብሮ ለመስራት ተስማምተው የገቡ የሸኔ አመራሮችን ተንተርሰው ነው በስፋት ቅስቀሳም እያካሄዱም ያሉት። ከዚህ በተጨማሪ ህብረ ብሔራዊነት ሊስፋፋ ነው፣ የዘር ፖለቲካ ትርክትን በመቀየርና በዘር መደራጀትና የብሔር ፖለቲካ ሊቀር ነው በሚልም ቀደም ሲል ወያኔ አህዳዊ መንግስት ሊቋቋም ነው በሚል ያስነሳውን አጀንዳ የሚያራምዱ መኖራቸውን ዜናውን ያጋሩ ምንጮቻችን ገልጸዋል። በዋናነት የኦሮሚያን ብልጽግና መዋቅር ለማናጋት የተጀመረው እንቅስቃሴ የተናበበና በኔትወርክ የሚሰራ እንደሆነም መረጃ ጠቅሰው የሚናገሩም እንደሚሉትም የዘመቻው ዋና ዓላማ ሌብነት ላይ ክልሉ በሰነድ አስደግፎ ከፌዴራል መንግስት ጋር ባደረገው ምርመራ መሰረት ስጋት የገባቸው ከተጠያቂነት ለማምለጥ እንደሆነም ተሰምቷል። በኦሮሚያም ሆነ በመላው አገሪቱ ሌብነት ህዝቡን ያማረረ ጉዳይና መፍታት የማይቻልበት ደረጃ ላይ መድረሱን በመጥቀስም ህዝቡ በግልጽ ድምፁን የሚያሰማበትና ምላሽ ያጣበት ጉዳይ እንደሆነም ማለባበስ አይቻልም። ፓርቲው ሰሞኑን ስብሰባ ካካሄደ በኋላ በገሃድ ያመነውም ችግር ይህ ነው። የመረጃ ምንጫችን እንደገለጸውም በብልጽግና ጉባኤ ሰርጎ ገቦች የተባሉና ፓርቲውን ውስጥ ሆነው የሚቦጠብጡት በአብዛኛውም ታውቀዋል። እነዚህ ወገኖችም አቶ ታዬ ደንደአ በገሃድ አቶ ሽመልስን መቃወም ከጀመሩበት ጊዜ አንስቶ ቡድን የሰሩም ናቸውም ተብሏል። ከነዚህ ቡድን መካከልም አሁን ሻዕቢያን ከሚመራው እንቅስቃሴ ጋር የተቀናጀ እንቅስቃሴም የጀመሩ እንዳሉ ማስረጃና መረጃ እንደተያዘባቸው ነው የተገለጸው። እነዚህ ወገኖችም አቶ ሽመልስ ላይ ያነጣጠረ እንቅስቃሴ ማካሄድ ከጀመሩ የቆዩ ሲሆን በተለይም ከቅርብ ጊዜ ወዲህ በኦሮሚያ ኦነግ ሸኔ ላደረሰው ሰብአዊ ጉዳትና ቀውስ አቶ ሽመልስን ተጠያቂ በማድረግ የሚያደርጉት ቅስቀሳ መጠናከሩን ለጉዳዩ ቅርብ የሆኑም ጠቁመዋል። ቅስቀሳውን የሚያካሂደው ቡድን የሸኔ አመራሮች የሰላም አማራጭ ተከትለው ከመግባታቸው በፊት በወንጀል ሲጠይቋቸው አይሰማም ነበር። ይልቁንም በውስጥ ለውስጥም ደጋፊዎቻቸውና ሽፋን ሰጪዎቻቸው እንደነበሩ ነው የሚሰማም የነበረው። እነዚህ ወገኖች ባሏቸው የማህበራዊ ሚዲያና የዩቲዩብ ሰራዊት አማካኝነት እጅ የሰጡትና ተባብረው ለመስራት በሚልም ጫካ በቃን ያሉትን አካላት በከፍተኛ ደረጃ ስማቸውን እያነሱ በሕግ መጠየቅ የሚገባቸው ወንጀለኞች ናቸው በማለትም ከፍተኛ ስቃይ የደረሰበትን ሕዝብም እየቀሰቀሱባቸው ነው። ከዚያም አልፈው መንግስት አለቃቸው እንደነበር በተለይም አቶ ሽመልስ የቅርብ አለቃ እንደሆኑ አድርገው እያስወሩም ቆይተዋል። የዜናው ሰዎችም እንደሚሉትም እነዚህ ታጣቂዎችና አመራሮቻቸው እጅ እስኪሰጡና ተስማምተው እስኪገቡ ድረስ ህዝብ ከሚሰማው ጩኸት በቀር ወቀሳም አይሰነዝሩባቸውም ነበር። የሰላም አማራጭን ተቀብለው መግባታቸውን ተከትለው ክስ ከተከፈተባቸው የቀድሞ የሸኔ አመራሮች ጃልሰኝ የኦሮሞ ጸጥታ ቢሮ ምክትል ኃላፊ ሆነው መመደባቸው፣ ሌሎችም በየደረጃው መመደባቸውን የሚያስታውሱ ውስጥ አዋቂዎችም እነዚህ ሰዎች ጫካ እያሉ ከማን ጋር በሚስጥር ይገናኙ ነበር፣ ከብልጽግና መዋቅርም ሆነ ከዛ ውጪ ማን አብሯቸው በቡ ይሰራ እንደነበርም መረጃ በእጃቸው ስላለ ስጋቱ አይሏልም ሲሉ የጉዳዩን ጡዘትም ያሳያሉ። ታዲያ ይህ ጉዳይም እጅግ አሳሳቢ ሆኗል። እናም አሁን ላይ አቶ ሽመልስ አብዲሳ የማጥራት ዘመቻውን እንጀምራለን ማለታቸውን ተከትሎ ነው ከፍተኛ ትግል ውስጥ መግባታቸውን ተከትሎ ማን ያሸንፋል የሚል ግምትም እየተቀመጠ ያለው። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።